የአማራ ተወላጆች ወደ አዲስ አበባ እንዳይገቡ ስለመከልከላቸው ባልደራስ መግለጫ አውጥቷል። መግለጫውም እንደሚከተለው ይቀርባል። ከዚህ ቀደም በቄሮነት የተደራጁ ወጣቶች በኦሮሚያ የጸጥታ ኃይሎች በመታገዝ ከአማራ ክልል ወደ አዲስ አበባ የሚጓጓዙትን ተሳፋሪዎች በየቦታው እያስቆሙ ሲያጉላሉ እንደነበር ይታወሳል። ከቅርብ ጊዜ ወዲህ ግን መንግስት ጸረ አማራ ፖሊሲ በሚመስል መልኩ ከአማራ ክልል ወደ አዲስ አበባ የሚጓጓዙ ተሳፋሪዎችን በተለይ ደብረ ብርሃንን ካለፉ በኋላ በኦሮሚያ ልዩ ኃይል አውቶቡሶች እንዲቆሙ እየተደረገ የአማራ ክልል መታወቂያ ያላቸው እንዲወርዱና እንዲመለሱ እየተገደዱ ነው። ሁሉም የሀገራችን ዜጎች በሁሉም የሀገሪቱ ግዛቶች ያለምንም ቅድመ ሁኔታ የመንቀሳቀስና ሀብት የማፍራት፣ የመማርና የመኖር ተፈጥሯዊም ሆነ ህገ መንግስታዊ መብት አላቸው። ነገር ግን ይህ ሆኖ ሳለ በቅርቡ ከአማራ ክልል ወደ አዲስ አበባ የሚመጡ አማራዎችን ምንም ወንጀል ሳይፈጽሙ አማራ ስለሆኑ ብቻ በተረኛው የኦህዴድ መራሹ ብልጽግና ስርዓት አስፈጻሚዎች ወደ አዲስ አበባ አትገቡም ተብለው ከፍተኛ የሆነ መጉላላትና እንግልት እንዲሁም በደል እየደረሰባቸው ይገኛል። በመሆኑም ገዢው መንግስት ይህንን የአፓርታይድ ድርጊቱን እንዲያቆም፣ ዜጎች ሰብአዊ መብታቸው ተከብሮ ከቦታ ቦታ ተንቀሳቅሶ የመኖር መብታቸውን እንዲያስከብር እናሳስባለን። እንዲሁም መላው የሀገራችን ሕዝብ ይህንን ድርጊት በጽኑ እንዲያወግዝ እየጠየቅን ፓርቲያችንም ጉዳዩን እየተከታተለ የሚያሳውቅ መሆኑን በዚህ አጋጣሚ እንገልጻለን ሲል አስነብቧል። 3180 የሸኔ ታጣቂዎች በቁጥጥር ስር ሲውሉ እጃቸውን ላለመስጠት አሻፈረኝ ያሉት ተደምስሰዋል ሲል የብሔራዊ ደህንነት ምክር ቤት ገለጸ። ምክር ቤቱ ከትግራይ ክልል ጋር በሚደረገው ድርድር ውጤት እስኪያመጣ ድረስ ለመቀጠል ቁርጠኛ መሆኑንም ገልጿል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ ጸጥታ ኃይሎች በጋራ የተቀናጀ ስምሪት በማካሄድ 3180 ታጣቂዎች በቁጥጥር ስር ሲውሉ እጃቸውን ላለመስጠት አሻፈረኝ ያሉት ደግሞ መደምሰሳቸውን ብሔራዊ ደህንነት ምክር ቤት አስታውቋል። በተጨማሪም ምክር ቤቱ በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት አቅጣጫ መያዙንና የተግባር እንቅስቃሴ ማድረጉን በመግለጽ ድርድሩ ውጤት እስኪያመጣ ድረስ ለመቀጠል ቁርጠኛ መሆኑን አስታውቋል። የብሔራዊ ደህንነት ምክር ቤት በወቅታዊ ሀገራዊ ጉዳዮች ላይ ያካሄደውን ግምገማ አስመልክቶ መግለጫ አውጥቷል። የመግለጫው ሙሉ ቃልም እንደሚከተለው ቀርቧል። የተከበራችሁ የሀገራችን ሕዝቦች፣ ብሔራዊ የደህንነት ምክር ቤት ዛሬ ባደረገው ስብሰባ አገራዊ የደህንነት ሁኔታ የገመገመ ሲሆን በቀደሙት ወራት ተለይተው የነበሩ አገራዊ ስጋቶችን መሰረት በማድረግ የተከናወኑ ተግባራትንና ያጋጠሙ ውስንነቶችን ለግምገማው መነሻ አድርጓል። የደህንነት ምክር ቤቱ ሰኔ 1 ባካሄደው ስብሰባ ወቅት በአስቸኳይ ለማከናወን ተወስነው ከነበሩ ተግባራት መካከል የሚከተሉት ይገኙበታል። አንደኛ፣ አሸባሪና የታጠቁ ቡድኖችን በአመራራቸው ላይ ትኩረት በማድረግ ለመደምሰስ። ሁለተኛ፣ ለጠላት አቅም የሚሆነውን ከዳተኛ የጸጥታ ኃይል ስለሆነ የዚህን ምክንያት መነሻና ዋና ዋና ተዋናይንን ለመለየት። ሶስተኛ፣ ልዩ ልዩ የህብረተሰብ ክፍሎችን እያወያዩ በዓላማና በተግባር ላይ እየተግባቡ የጋራ ተግባርን ለማቀናጀትና ግጭቶችን ትርምስ አልባ ወደሚሆኑበት መጠን ለመቀነስ። አራተኛ፣ የስጋት መነሻና የስጋት ተዋናይን የሆኑ አካላትን ለማወያየትና ራሳቸውን ከስጋት መነሻነትና ከስጋት ተዋናይነት እንዲነጥሉ ለማድረግ። አምስተኛ፣ የተፈናቀሉ ዜጎችን ወደ ቀድሞ አካባቢያቸው በመመለስ ለማቋቋም የፈረሱ የመንግስት መዋቅሮችን መልሶ ለማደራጀት ስራ እንዲጀምሩ ለማድረግ። ስድስተኛ፣ ኮንትሮባንድ፣ የኢኮኖሚ አሻጥር፣ ግድያ፣ ዝርፊያ፣ የመደበኛ አደረጃጀት ወዘተ ህገወጥ እንቅስቃሴዎች ከስራቸው ነቅሎ ለማስቆም። ሰባተኛ፣ የፍትህና የጸጥታ ተቋማትን ለማስተካከል አቅጣጫዎች ተቀምጠው ነበር። እነዚህን አቅጣጫዎች መሰረት በማድረግ የተከናወኑ ተግባራትን የሚመለከተው የደህንነት ምክር ቤቱ እጅግ ወሳኝ፣ ችግር ፈቺ፣ ተግዳሮቶችን የሚቀንሱ፣ ሰላምና ጸጥታን ለማስፈንና የኢኮኖሚ እንቅስቃሴዎችን ለማሳለጥ የሚጠቅሙ ተግባራት በክልሎችና በፌዴራል ደረጃ እየተከናወኑ መሆኑንም አድንቋል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች እየተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ ጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ ይገኛሉ። በዚህም 3180 የሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉት ተደምስሰዋል። በተጨማሪም ከፍተኛ ቁጥር ያላቸው የአባ ቶርቤ፣ የአልሸባብና የጁንታው ሴሎችና ተባባሪዎችም ተይዘዋል። በኦፕሬሽኑ በርካታ የነፍስ ወከፍና የቡድን መሳሪያዎች፣ ተተኳሾች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች ከጠላት ተማርከዋል። በጠላት ተይዘውና ፈርሰው ከነበሩ 1739 ቀበሌዎች መካከል 1255 ያህሉ እንደገና ተደራጅተዋል። 252,129 የቤተሰብ አባላትን የያዙ 47,558 አባወራዎች ደግሞ ወደ ቀድሞ ቀያቸው ተመልሰዋል። ቻይና አሜሪካ የሚመጡትን ከባድ መዘዞች መቻል ይኖርባታል ስትል ዛተች። የቻይና መከላከያ ሚኒስቴር በታይዋን የባህር ላይ ወሽመጥ ላለው ውጥረት አሜሪካ ኃላፊነቱን ትወስዳለች ብሏል። የፔሎሲ የታይዋን ጉብኝት እጅጉን ያስቆጣት ቻይና አሜሪካ የሚመጡትን ከባድ መዘዞች መቻል ይኖርባታል ስትል ዛተች። የቻይና መከላከያ ሚኒስቴር ቃል አቀባይ ውኪያን በኦንላይን ላይ ባሰፈሩት ጽሑፍ በታይዋን የባህር ወሽመጥ ላይ ያለውን ውጥረት በትንኮሳ እንዲፈጠር ያደረገችው አሜሪካ ናት። ስለዚህም አሜሪካ ለድርጊቷ ኃላፊነት በመውሰድ የሚከተሉ አስከፊ መዘዝም መሸከም ይኖርባታል ብለዋል። ይህ በእንዲህ እንዳለ የቻይና ወታደራዊ መርከቦች፣ አውሮፕላኖችና ሰው አልባ አውሮፕላኖች በደሴቲቱና በባህር ኃይሏ ላይ ጥቃት መሰንዘራቸውን የታይዋን የመከላከያ ሚኒስቴር አስታውቋል። ተገቢውን ምላሽ ለመስጠት አውሮፕላኖችና መርከቦችን መላካቸውንም ጭምር አስታውቋል። የታይዋን መከላከያ ሚኒስቴር በፔሎሲ የታይዋን ጉብኝት የተቆጣችው ቻይና ለአሜሪካ ምላሽ ነው በሚል እስካሁን በታይፔ ላይ የባላስቲክ ሚሳይሎችን የመተኮስ ሙከራዎች ከማድረግ በተጨማሪ ከአሜሪካ ጋር የነበሯትን የመከላከያ ፖሊሲ ማስተባበሪያና የባህር ኃይል ወታደራዊ ምክክርን ያካተቱ መደበኛ ንግግሮችን መሰረዟ ባሳለፍነው አርብ ይፋ አድርጋለች። የፔንታጎን፣ የስቴት ዲፓርትመንትና የዋይት ሀውስ ባለስልጣናት የቻይና እርምጃ ኃላፊነት የጎደለው ነው ሲሉ አውግዘውታል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና የሁለትዮሽ ግንኙነትን ለማስቆም አደንዛዥ እጾች፣ ድንበር ተሻጋሪ ወንጀሎችና የአየር ንብረትን ለውጥን ጨምሮ በስምንት ቁልፍ ጉዳዮች ላይ የወሰደችው አጸፋዊ እርምጃ አሜሪካን ብቻ ሳይሆን ዓለምን የሚቀጣ ነው ሲሉ ከቀናት በፊት መናገራቸው አይዘነጋም። ብሊንከን የአየር ንብረት ትብብርን ማገድ አሜሪካን ብቻ ሳይሆን ዓለምን በተለይም በማደግ ላይ ያሉ ሀገራትን የሚቀጣ ነው። በሁለቱ ሀገራት መካከል ባለው ልዩነት ምክንያት ዓለም አቀፍ ጉዳዮች ላይ የሚያተኩሩ ትብብሮችን እንደ መያዣ መጠቀም የለብንም ሲሉ መደመጣቸውንም ሮይተርስ ዘግቧል። በቻይና በታይዋን ዙሪያ እየፈጸመች ያለውን አደገኛና በቀጠናው አለመረጋጋት ሊፈጥር የሚችል ድርጊትን በተመለከተ ዋሽንግተን ከአጋሮቿ እየሰማች ነው ያሉት ብሊንከን፣ ዋሽንግተን ጉዳዩን በምታስተናግድበት መንገድ እያስተናገደች ጸንታ ትቀጥላለችም ብለዋል ብሊንከን። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።